ይህ ልጅ ሳይነግረኝ ከሀገር ወጣ እንዴ? ምንድን ነው ደረስኩ ደረስኩ እያለ mood የሚይዘው?
ቆየሁብሻ።
አንተ mood ትይዛለህ እንዴ? ደረስኩ ደረስኩ እያልክ ክፍለ ዘመን ታስጠብቀኛለህ።
ስንተኛው ክፍለ ዘመን ላይ ደረስሽ?
ልክ 22 ልጀምር ስል ነው የመጣሽው።
እና ቆይ አሁን ለምንድን ነው እንደዚህ አጣድፈህ የጠራኸኝ?
ኧረ አንቺ የሌለ ወልፎኛል። ጀሞ ጋር ስደውል ግማሹ mood ይይዛል፣ ግማሹ ይላጣል።
እሺ አሁን ቆይ እንዴት ነው የምንግባባው?
ምን ከጀማው ጋር?
ከራስህ ጋር ነው እንጂ።
አልገባኝም።
አይ ምንም።
አንተ በእናትህ የቤታ ስልክ ደጋግሜ እሞክራለሁ፣ ምንም አልሰራልኝ አልቻለም።
ቆይ ደግሞ ያቺ ጎፍጣጣ ምን ታደርግልሃለች?
ምን ማለት ነው እንዴ?
ቆይ አልሰማህም እንዴ?
ምኑ?
ይኸውልህ ቤታ ሹገሯን አግብታ ከሀገር ጣሰች፣ ቆሰቆሰች ነው የምልህ።
ማ ቤታ እኔን ትታ? በጭራሽ አታረገውም። እንዲህ
ይኸውልህ
አባሮሽ እየተጫወታችሁልኝ ነው። ምንድን ነው የምትይው?
ይቅርታ አስሮጥኩሽ እንዴ? ሄዱ
ሄዱ ትልቁ ዳቦ ሊጥ ሆነ።
ሙያ ስለሌለሽ ነው ሊጥ ይሆን።
አይ ሙያ ስለሌለኝ አይደለም ኪራዬ፣ መልክ ስለሌለኝ ነው።
ያት እስኪ በእናትሽ አታምርም? የሴት ልጅ ውበት እኮ ቀሚሷ።
ኧረ እሺ 40 ሽንሽን ቀሚስ ግዛላቷ።
ሲያንስባት ነው።
ኧረ እባክህ ናና ቆይ አስጨርሰኝ። ወዴት ነው የምትሄደው? ይኸውልህ አንተ እኮ ከእሷ ሌላ ድንቡሽቡሽ ሞላ ሞላ ቆንጆ የሆነ ሴት አጠገብህ አለች።
ማ ቤታ? እባክሽ ተያት፣ እሷ አፍልታለች።
ቤታ ላይ ነው የቆምከው?
ማለት?
አይ ማለት ለማንኛውም እኔን አትቀፈኝ፣ አትንካኝ፣ ከደሙ ንጹህ ነኝ።
ምን ነው ሲቦ?
ይሄ በመከራ ያደገው ጺምክ ይርገፍ፣ ሌላ ምንም አይደለም።
ራኬብ ከሄደ ከመጣው ጋር ፈገግ ስለማትል ከናቲ ጋር ሊግባቡ አልቻሉም። ናቲም ይህን ፊት መቼም ልለምደው አልችልም ይላል። ኪራ በሌላ በኩል ከቤተሰቡ ጋር አልተግባባም። ቢራውን እየጠጣ እየመጣ አምሽቶ ህሌናም እየተኛው አይደለም ትላለች። እሱም ድሮ የነበረውን ባህሪ ሙሉ በሙሉ ስለመለሰው አሁን ላይ ሴቶችን ማሳደድና መጠጥ መጠጣት ሆኗል የሱ ስራ። ናሆሚ አሁን ላይ ከችግር ላይ ችግር ተደራርቦበት ይገኛል። አንድ ጊዜ ችግር ከሰው ልጅ ከመጣ ተደራርቦ ስለሚመጣ ከናሆሜ ላይም ይህ ችግር ተፈጠረ። ኪራ ማስታወሻውን ተነጥቋል። በሌላ በኩል እምሩ የልብ ታማሚ ስለሆነች እርግዝና ይፈጠርባት ይሆን የሚል ስጋትም አለው። ጽናት ክፉኛ ስለተጨናነቀችበት እስኪ ከጓደኞቹ አንዱን ስልክ ስጪ ብሎ በማጨናነቅ ተቀብሏትም ነበር። ናሆሜ ጋር ከተደዋወሉ በኋላ የጓደኛዬን ማስታወሻ የነጠቅኸው አንተ ነህ በማለትም ብዙ ነገሮችን ተናግሮታል። በዚህ መሃል እያለ እስኪ ወደ ገደለው ግባ ንገረኝ ሲለውም ጓደኛዬ የመኪና አደጋ ደርሶበታል፣ ስለዚህ የበፊቱን ማስታወስ አይችልም የሚባል ወሬ ይሰማል። ሰላም ውድና ክቡር የሆናችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልሁኝ ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ አበረታቱኝ እያልሁኝ ዛሬም ጽናትን ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ያ ስራ ፈልጋ ፈልጋ ትክት ስላላት አሁን ላይ ተስፋ ቆርጣለች። ከኔ የባሱ የስራ ማስረጃ ያላቸው ሰዎች ስራ እየያዙ ነው። እኔ ግን ደህና የስራ ማስረጃ ይዤ ስራ ማግኘት አልቻልሁም። ሁሉም ነገር በዘመድ ሆነ። እኔ ስራ ማግኘት አልቻልሁም፣ ሂጀም አልፈልግም፣ ተስፋ ቆርጫለሁ በማለት ለጓደኛዋ ትነግራታለች። ጓደኛዋም ተስፋ አትቁረጭ፣ በጥቂት ሰዎች ብዙዎችን አትውቀሽ፣ ስለዚህ ታገኛለሽ እያለች እያጽናናቻት ነው። ኪያ ግን ተስፋ ቆርጣለች። ምንም የትምህርት ደረጃዬ አሪፍ ሁኜ ብመረቅም ስራ ማግኘት ስላልቻልሁኝ ተስፋ ቆርጫለሁ ትላለች። ኪራ መጠጥ እየጠጣ ነበርና ናሆማ ስለቀጠረው ቀርቶበታል። ይህ ልጅ የት ሂዶ ነው የቀረው? ቀጥሮኝ እኮ በዛው ቀረ እያለ በድንገት ይመጣል። እንዴት ነህ ሰላም ነህ ወይ ብለው ሰላምታ ከጀመረለት በኋላ ክፍለ ዘመን እኮ አስጠበቅከኝ ይለዋል። ስንተኛው ክፍለ ዘመን ደረስክ ሲለውም 21ኛው ልደርስ ትንሽ ሲቀረኝ መጣህልኝ በማለት ጨዋታቸውን ጀምረዋል። ናሆም ከኪራ ከጓደኛው ላይ የሚያየው character እጅጉን የሚያስጠላና የሚዘገንን ሆኖበታል። አሁን ላይ ሁሉን ነገር ረስቶ ሌላ ዓለም ውስጥ ስላለ ግራ ገባው። በፊት ሲጠጡና ችኮችን ሲያይበት በሚለው አንደበቱ አሁንም እያየ ስለሆነ ግራ ገብቶታል። የጽናትም እንዴት እንደሚነገራት ግራ ገብቶታል።
ብቻ የሆነውና የተፈጠረውን ነገር ከኪራ ላይ እየተመለከተም ነበር። ኪራም ይባስ ብሎ ብዙ ነገሮችን ካወራው በኋላ ጀለሷ የት ሂዳ ነው ይላል። ቤታ ስልክ አታነሳልኝም ሲለውም ያችን ጎፍጣጣ ደግሞ ምን ልታደርጋት ነው በማለት ብስጭት ብሎም ያናግረዋል። ቤታ እኳ ግብታ ተቀየሰች፣ ስለዚህ ላንተ አትሆንህም ቢለውም እኔን ትታማ በፍጹም አታገባም በማለት ብዙ ነገሮችን ይለዋል። ሰኒና ምሩ የኪራ ነገርና የጽናት ነገር ግራ ገብቷቸዋል። ለጽናትም ማስረዳት ከብዷቸዋል። ስደውልም ሆነ እነሱ ሲደውሉ መናገር አልቻሉም። እሱ የት ሂዶ ነው? ባሌን የት አገናኙኝ? የት ነው ያለው? ለምንስ ነው የማይደውልልኝ? ጥፋተኛ እሱ ሆኖ ሳለ ለምንድነው አባቴንስ ማይጠይቀው ማያከብረው? በማለት ብዙ ነገሮችን ብታጅጎደጉድም እነሱ ግን ሊመልሱላት አልቻሉም። አሁን ላይ ሰኒና ምሩ ይሻላል ያሉትን ሁሉ መላምት ቢያመጡም ኪራ ማስታወስ ስለማይችል ምንም ማድረግ አልቻሉም። ስለዚህ ለጽናት እንንገራት ቢሉም ደግሞ ጽናት ደግሞ ደንግጣ የሆነ ነገር ትሆንብናለች በማለት ሁሉን ነገር ያዝ አድርገውታል። በዚህ መሃል እያሉ ብዙ ነገሮችን አውርተው አውጠው አውርደው ከጨረሱ በኋላ እምሩ ድንገት ትታመማለች። ዴቭ ወደ እነ ጽናት ቤት አምርቶ ነበርና አባዬ ደህና ነው ብሎ አባቷንም ጠይቆ ነበር። ሳሉ ጠንቶበት እንዲሁ ሲሰቃይ ነው ያደረ በማለት ትመልስለታለች። ይህ ሳልማ እየጠናበት ሄደ እኮ ቢላትም አዎ ድዝ እየጠናበት ነው፣ እንዴት እንደማደርግ አላቅም ካሉ በኋላ ከከተማስ ምን አዲስ ነገር አለ ብሎ ይጠይቃታል። ኪራም ማለት ነው ብላ ድንግጥ ብላ ስትመልስለትም አዎ ይላል። እሷም ረስቶኛል መሰለ ጭራሽ እነሱም ማናቸውም ሊያገናኙኝ ፍቃደኛ አይደሉም፣ ብቻ ጨንቆኛል በማለት ትመልስለታለች። አይዞሽ አይረሳሽም፣ ቢረሳ ቢረሳ ከኔ ጋር ያለውን ጥላቻ አይረሳውም፣ ስለዚህ ያስታውስሻል በማለት ተስፋ ሰጥቷታል። ፍቅር በልህ አይሆንም ይሆን ብለህ ነው በማለትም ብዙ ነገሮችን አውርተዋል። ሌና ሳሎን ላይ ነበረችና ኪራ ኪራ ብላ ትጠራዋለች። በድንገት ቤቱ ጭል ሲልባትም እሱም ብጠራው ብልሰማት አልቻለም። በዚህ ሁኔታ ላይ ያለች ኪራ መጣልኝ፣ አሁን ላይ ብቸኝነት አበቃ ብዬ ሳልጨርስ እሱም ሊጠቅመኝ አልቻለም። ብቻ እሱ መጣልኝ ስል እነሱ ደህና የሚመጡልኝ የነበረውን አብሮ ይዟቸው ጠፋ በማለት ሰው እንደሌላት እየተናገረች ትገኛለች። በዚህ ሁኔታ ላይ ያለች እነ ኤደን ይመጣሉ። እነሱ ሲመጡላትም በጣም ደስ ብሏታል። ጎሽ በማለት ነበር የተቀበለቻቸው። በዚህ መሃል እያሉ ኪራ ሰክሮ ሲመጣ ያላትን ነገር እያወራቻቸው እነሱም እየተሳሳቁ ነበር። ብቻ እሷ ወንድ እንደሆነችና የሴት የወንድ actor እንዳላት ሁሉንም ነገር ይናገራሉ። ብቻ እሱ ግን አልተሳሳተም እያሉ ብዙ ነገር ይላሉ። ቁርሴንም አልበላሁም በባዶ ሆዴ አታስቁኝ ስትልም ለምንድን ነው እስካሁን ያልበላሽ የሚል ጥያቄም ተጠይቃ ነበር። እሱ ሰክሮ ስለሚመጣ ሮንድ ጀምሬ መተኛት አልቻልሁም፣ በሰዓት መብላት መጠጣትም አልቻልሁም፣ ስለዚህ ተቸገርሁኝ በማለት ሁሉን ነገር ታወራለች። ኪራ እየጠጣ ይመጣል ስትልም እነሱ የሆነውን ነገር መቀበል ከብዷቸዋል። ምሩ ከላይ ከላይ እያስመለሳት ነውና የሆነ አዲስ ነገር እንግዳ ነገር እየታየባት ይገኛል። በዚህ መሃል እያለች ሰኒም እባክሽን ሐኪም ቤት ሂጂ፣ አሁን ላይ እኔ የማየው ነገር ትክክል አይደለም በማለት እንደ ጓደኝነት መክራታለች። እሷም የልቤ case ከ3 ቀን በኋላ ስላለ አብሬ እታያለሁ ብትልም አይ የባሰብሽ ስለሆነ እኔ ሬሳ ተሸክሜ መሄድ አልችልም፣ ስለዚህ አሁን እያለሽ ሂጂ በማለት ታስጠነቅቃታለች። ራኬብ የሰኒ እህት አሁን ላይ ግራ ገብቷታል። ስለሆነውና ስለተፈጠረው ነገር በዛ ላይም ብቸኝነቱ በጣም እንዳስጠላትና እንደደበራት ትናገራለች። አሁን ላይ ለምጤጥ ብዬ የትም መሄድ አልችልም፣ ግን በጣም አስጠልቶኛል። ከሷ ጋር ከጓደኞቿ ጋር ስትሄድ አብሬ እንዳልሄድ ጓደኞቿ ማሳቀቅ ሆነብኝ። እኔ ደግሞ ያለዚህ ያለ ስራ ተቀምጬ በጣም ደበረኝ። ስለዚህ ብቸኝነቱ በላኝ በማለት ብዙ ነገሮችን ታማራለች። አሁን ላይ በማያውቀኝ ሀገር ሂጄ ልስራ ልቀመጥ ብትልም አሁን ደግሞ እህት ያለች እሷ ደግሞ ብቸኛ እንድትሆን አልፈልግም፣ ተደስታ እንድትኖር እፈልጋለሁ በማለት እህቷ ማሳስባታለች። ብቻ ግን ማህበረሰቡ ጋር መግባባት እንዳልቻለች አስረግጣ እየተናገረች ነበር። ራኬብም ሚጢጥዬ አንቺ የኔን ብሶት መቻወቅሽልኝ ቤት እኮ አፍ አውጥቶ ሊበላኝ ነው በማለት ብዙ ነገሮችን አማረረች። በዚህ መሀል እያለች ለቅዱሴ ልደውልለት ይሆን ብላም አሰበች። እሱም የኔን ማግኘት ደስተኛ አይደለም። ስለዚህ ምን ማድረግ እንዳለብኝ አላቅም እያለች ኪራ በእህቱ ጓደኛ ተማረከ። እሷ ወደ class አምርታ እሌና ምንም ስራ ስላልሰራች ላግዛት በማለት አልጋውንም አንጥፋላት ነበረ። ስታነጥፍ እያለ በድንገት ኪራ ይመጣል። እሱም እያፏጨ በውበቷ ተማርኮ እያደነቃት ይገባል። እሷም በስጫ ብላ ኮቲ የለህም እንዴ በማለት ታናግረዋለች። እሱም ማማዬ አስደነገጥኩሽ እንዴ ካላት በኋላ ምን ፈልገህ ነው ምንድነው ትለዋለች። እሱም እንዳንቺ እንደዚህ ይቻላል እንዴ በማለትም አድንቋታል። እሷም ማለት ስትለውም እንዳንቺ ቆንጆ አላየሁም በማለት ያደንቃታል። እሷም መደነቋ ደስ ብሏት እያለ ምን ዋጋ አለው አይንህ አይቶ ልብ ካላየኝ ምንም ትርጉም የለውም ትላለች። በመጨረሻም ስልክሽን ስጭኝና hi በለሽኝ የምንፈልገውን ነገር ተቀጣጥረን እናድርግ በማለት ብዙ ነገር ሲላትም እሷም የሚያረገውና የሚሰራው ነገር ግራ ገብቷት በድንጋጭ እያየችው ነው።
በዚህ መሃል እያለ እሷም ጥለው ትወጣለች። እኔ እኮ ምጋዶ ቆጣቢ መስለሽ ነበር በማለት ፋራነቷንም ነግሯት ነበረ። በዚህ መሃል እያለ እችን ሴትማ ጥጃ ተሄድሁኝ ወይም ደግሞ ምንም ነገር ካላደረኳት የወንዶች ጉዳይ ራሱ ይቆጡኛል በማለት ሰኒ ምሩ ስለታመመች ናሆሜ እስኪመጣ እሷን እየጠበቀች ትገኛለች። ጸጉሯንም እያሻሸች አልጋ ላይ አስተኝታት እያለ ደህና መሻችሁ በማለት ናሆሜ ይመጣል። ኪራን አስተኝቶ ከጨረሰ በኋላ ወደ እነሱ ሲያመራ ሚስቱ ታማለች። ምን ሆና ነው? አሟት እኮ ነው እያስመለሳት፣ ይሄ ነገር እኮ ሰንበትበት ብሎባታል በማለት እያወሩ ነው። ነገ ሐኪም ቤት ትሂድ ትሂድ ብላት እኮ እሺ አላለችኝም። እሷ የምላትን አሰማኝም፣ ከቤት ሆስፒታል ልክፈት እንጂ ለእሷ ሲባል በማለት ናሆሜ ሆስፒታል እንደማትወድ እየተናገረም ነበር። ቅዱሴ ናቴን ሂዶ እንዲጠይቀው ደጋግሞ ቢነግረውም ብድር ስላለበት ሂዶ መጠየቅ አልፈለገም። ብሄድም አያስታውሰኝም ሲለውም አንተ ያስታውሳል እንደዚህ እኮ ታማ አይቀርም እያለ እየመከረው ነው። እንደ ድሮ ሰዎች ደግሞ ከሌ መጣ ከሌ ሄደ እያለ መቁጠር ሊጀምር ነው በማለት ተረትና ምሳሌም ነግሮታል። በዚህም ያህል እያሉ ራኬብ ሶፋ ላይ ተጋድማ ነበርና በድንገት እህቷ ትመጣለች። ሰኒም ምን ሆነሽ ነው እዚህ ጋር የተኛሽው እህቴ ደበረሽ እንዴ ስትላትም ደህና ነኝ እያለች እንባዋም ተንቆረዘዘ። ምን ሆነሽ ነው ዛሬ የደበረሽ? በቃ ቀለል እንዲለኝ ልታጠብ በማለት ችግሯንም ሸፈና ና ሳሎን እያጸዳች ነበርና ኤደን እየሮጠች ስትመጣ ትደነግጣለች። ምን ሆነሽ ነው ማን አሯሩጠሽ ነው ብላም ጠይቃታለች። ማን ያሯሩጠኛል ማንስ እንደዚህ ያደርጋል ብላ በስጫ ብላም ታወራታለች። ኪራም ከመጣ በኋላ ኤዱ አስደነገጥኩሽ ሲላትም ጭራሽ ኤዱ አሁን ትልቁ ዳቦ ሊጥ ሆነ በማለት ተረትና ምሳሌም ታወራለች። እሱም ሴትነት ስለሌለሽ ነው ዳቦ ሊጥ የሆነ በማለት ብዙ ነገርም ብለዋል። ሌናን አንገቷን ያዝ ካደረጋት በኋላ አየሽው የሴት ልጅ እኮ ውበቷ ቀሚሷ ነው በማለት ኤደንን ማደነቃት። እሷም ከዚችማ ድንቡሽቡሽ ያለች እኮ አለች ስትልም ቤታ ናት በማለት ፈገግ ብሎም አውርቷት ነበረ። ከቤታ ላይ ነው ያቆምኸው ደግሞ እሷን አስታወስካት በማለት እሷም ግርም ብሏት የሆነውና የተፈጠረው ነገር ግራ ገብቷት ብቻ ግን አትንከኝ እያለች ብዙ ጽናት የኪራ መጥፋት አሳሰባት። አሁን ለሰኒ ደውላ ኪራ ደህና ነው ብላምስ ደህንነቷን ጠይቃለች። ታልሆነ ለምን የተፈጠረውን ነገር ለማወቅ መጠሻ አታወሩም በማለትም መላ ስታጣ ነግራታለች። አባቴን እንዴት አድርጌ ጥየው ልምጣ ብለሽ ነው ብላም ትነግራታለች። ናሆም ኪራን ለመጠየቅ ካፌ ቢገናኙም እሱ ግን ቢራውን አሰልፎ ተራ በተራ ሲጠጣ አገኘው። አሁን ምን ሆነህ ነው ይህን ቢራ የምትጠጣው? መድኃኒት እየወሰድህ ነው እኮ በማለት በስጫም ይልበታል። ኪራም እያሾፈ የልጅነት አክቱን አምጦ አሁን ላይ ከናሆሜ ጋር እያወራ ነው። እኔ አንተ አሁን እንድትለፋደድ አይደለም ባለቤቴን አሟትቻት ነው የመጣሁኝ መሄድ አለብኝ ሲልም ብቻ ግን ሻፍደህባት ነው የሆነ ነገር እያለም ሲያወራው ነበር። ናሆሜም የተፈጠረውና የሆነው ነገር ግራ ገብቶት መቀበል ከብዶታል። መድኃኒት እንደወሰድህ አታውቅም እንዴ? ለምንድን ነው ይህን የምትጠጣው? ሲለው መድኃኒቱን መልስላቸው፣ እኔ በጣም okay ነኝ፣ ምንም ያመኝ ነገር የለም፣ መኪና እኮ ነው የገጨኝ። ናሆሜ ና እንሂድ ቢለውም እሷ አሁንም ጠጣና ጨብሰን የጧቷን ፀሐይ የኮመኮምንን ወደ ቤታችን እናመራለን፣ አሁን ዝም ብለህ ጠጣ በማለት ቢራም ያዝለታል። አንተ ባለቤቴን አሟትቻት ነው የመጣሁት፣ ስለዚህ እንሂድ ሲለውም አንተ ደውልና ነይ በላት እምሩን ነው ሲለውም እንደዚህ ነው እንዴ ስሟ እምሩ ነው የሚባለው ከሞላ chick ከዛ ሁሉ chick የእሷን ስም እንዴት ያስኸው በማለትም ከስንት ጉትጎታ በኋላ ወደ ቤቱ ይመለሳል። ቤቱን ሲያንኳኳም የፈረደባትን ሌና ከፍታ ነበር። ዛሬ በጊዜ እንዴት ተመለስ ስትለውም ይህን አሆማ ነዋ በጊዜ ታልሄድህ እያለ እንደዚህ ነጢ ዝብር ብለህ ሰክረህ በጊዜ ታልሄድህ ብለህ ደግሞ ብዙ ነገር ትላለህ እንዴ ስትለውም ብቻ ብዙ ነገር አውርተዋል። እሱም ስለሷ አንጃ ግራንጃ እያወሩ አሁን ብቻ ልገድፍ ስትለውም አልፈልግም ራሴ ነው የሚሄደው፣ አሁን እንዳምሮህ ደግሞ ጥርስህ እንዳታጣ እባክህ ልገድፍህ በማለት ብዙ ሰኒ ራኬብ እህቷን ስለደበራት አሁን ላይ ቁርስ ልጋብዝሽ ብላ እያለባበሰቻት ነው። አልሄድም ብትላትም አንቺ ራት ትጋብዥኛለሽ እኔ ቁርስ ልጋብዝሽ በማለት ይዛት ትወጣለች። ኪራም ሰክሮ ነበርና በድንገት እህቱ ጧት ትመጣለች። ከመጣች በኋላ ሁለቱ ሊግባቡ አልቻለም። እሱም ነቅቶ ብቻ ማታ ያየኋቸው chick መስላችሁ ነበርኮ በማለት ጨዋታዎችን አድርቷል። ተነስና ታጠብ በማለት በማንገራገር ስታወራውም አንቺ ተነሱና ታጠብ የምትይኝ እንደ ወንድ ለምንድን ነው ሲላትም ጓደኛዋም ኪራዬ ተነስ ታጠብ፣ እኔ ወተት አፈላልሃለሁ ሴት እንደዚህ ነው በማለት እሷንም እነ ራኬብ ቁርስ ሊበሉ እነ ቅዱሴም ሊበሉ ሁለታቸው ይገናኛሉ። እነ ሰኒ እነዛ ናቸው ብሎም ይጠራል። ናቲም ራኬብን ሲያያት ሁለቱ ስለማይግባቡ ገና ሲጠራ እባክህ ቅዱሴ አትጥራቸው፣ እኔ ከዚች ልጅ ጋር መቼም ልግባባ አልችልም በማለት ቢለምነውም እሱ ግን እንደምንም ጠርቷቸዋል። ከጠራ በኋላ አብረው ካፌ መብላት እንደሚችሉ ሁለቱ ኑ ግቡ ተብሎ መኪና ውስጥ ይገባሉ። በዚህ መሃል እያለ ናቲ ይንቦቀቦቃል። ሰላም ውድና ክቡር የሆናችሁ የቻናሌ ቤተሰቦች አብራችሁኝ ስለነበራችሁ ከልብ እያመሰገንሁኝ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።